ትፈልጋላችሁ? ምን ትፈልጋላችሁ ከዚህ በላይ? እዛ ራሱ ስትሰጧቸው ደልዙልኝ ብላችሁ ስትሰጧቸው እንደዚህ አድርገው አይደልዙላችሁም። Really ነው የምላችሁ። እዩት። በቤታችሁ ጽድት አድርጋችሁ እንደዚህ ማዘጋጀት ትችላላችሁ። ተመልካቾች እንዴት እንዳደረገው ተመልከቱት። ከዛ በኋላ ምን ታደርጋላችሁ? እርጥብ ቅመማችሁን ከላይ እንዲህ ካደቀቀው በኋላ ትጨምሩበታላችሁ ማለት ነው። ከዛ እንደዚህ ታደርጉና እንደምትኖሩት ነው የሚሆነውና እዚህ ጋር እንግዲህ አንዴ ሞክሬያለሁ። ምክንያቱም አንድ ሙያ ስታሳዩ መጀመሪያ ሳትሞክሩ እንትን አትሉም፣ ወደ ህዝብ አይወጣምና እዚህ ጋር እንደምትመለከቱት ከሆነ የደለስኩት በርበሬ አለ ማለት ነው። እዚህ ጋር ደግሞ normal አለ። እዚህ ጋር ደግሞ ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ዛሬ አንድ ሙያ ይዘንላችሁ መጥተናል። ሙያው ምንድነው? እንደምትመለከቱት ከሆነ ይሄ የሽንኩርት መፍጫ አለ። እዚህ ጋር እንደምታዩት ከሆነ በርበሬ አለ። ያው እንግዲህ ኑሮ እንደምትኖሩት ነው የሚሆነውና እዚህ ጋር እንግዲህ አንዴ ሞክሬያለሁ። ምክንያቱም አንድ ሙያ ስታሳዩ መጀመሪያ ሳትሞክሩ እንትን አትሉም፣ ወደ ህዝብ አይወጣምና እዚህ ጋር እንደምትመለከቱት ከሆነ የደለስኩት በርበሬ አለ ማለት ነው። እዚህ ጋር ደግሞ normal አለ። እዚህ ጋር ደግሞ እንደምትመለከቱት ከሆነ የመደለዣው ቅመማ ቅመም ነጭ ሽንኩርት፣ ዝንጅብል፣ ሮዝመሪ፣ እርጥብ የነጭ ሽንኩርት ምናምን አለ ማለት ነው። ከዛ በኋላ ይህን እንደልዛለን ማለት ነው። እንግዲህ ስንደልዝ እስከዛሬ ድረስ በምንድን ነው ስሙ በሙቀጫ ምናምን ነበር ያው ታውቃላችሁ። አሁን ደግሞ እስኪ በቤት ውስጥ ለምን አንሞክርም ተባብለን እኔና ባዩሽ ስንሞክረው ሆነልንና እንቀጥለው እንጨርሰው። ያው መጪው በዓል ነው። በርበሬ ደግሞ በዛ ላይ ተወዷል ተመልካቾች። እንግዲህ ይቺ የምትመለከቷት አሁን እቺ 3 ኪሎ አትመስልም፣ ግን ለዕለታችን ብለን 3 ኪሎ አዘጋጅተናል ማለት ነው። ምን እናድርገው እንግዲህ ኑሮ እኮ ነው እንጂ ከ5 ኪሎ ከ10 ኪሎ በላይ አይቻልም። 500 ብር አሁን ይቺ 1500 ብር የሚወጣበት ማለት ነው። እና በርበሬ በዚህ አጋጣሚ መብላት አልቻልንም። በርበሬ ሀገር ያላችሁ ሰዎች ካላችሁ በርካሽ እንደው ብትልኩልን፣ ወልቂጤ ምናምን እዛ ርካሽ ነው ስላሉ ወልቂጤ ልጆች ካላችሁ እንደው በዚህ አጋጣሚ እንደው ለገንፎዬ መብሊያ አንድ 10 ኪሎ ብትልኩልኝ ደስ ይለኛል። አሁን እንሞክራለን እንግዲህ ላሳያችሁ። መልክ ስጠኝና ሙያ ከጎረቤት እማራለሁ ነው። ስለዚህ ከዚህ በኋላ ሰው ማስቸገር ወይም ደግሞ በኪሎ 5 ብር ማውጣት ቀረ ማለት ነው። ያው ስታስደልዙ ታውቃላችሁ በኪሎ ማለት ነው። እንግዲህ ተመልካቾች አንድ ሁለት ሶስት እንዳደነግጡ ቦቶ የሆነብህ አንተ ይላችሁ ባንዴ እርምድ እዩት፣ እርምድ ነው የሚያደርግላችሁ። ከዛ እንደዚህ ከፈጫችሁ በኋላ ትንሽ ትጨምሩበታላችሁ ሞላ እንዲል። እንግዲህ መጫ ስትሆኑ ያው ሽምግልናው መጣ መሰለኝ፣ እንግዲህ ሸመግልኩ መሰለኝ ይላችሁ ያልተቀነጠሰ አገኘ እንዳፈርዱብኝ እናንተ። እና ተመልካቾቼ በኪሎ 5 ብር ከምታወጡ እንደዚህ አነስ ያለ ነገር ስታዘጋጁ በቤታችሁ የሽንኩርት መፍጫ ካላችሁ ቀስ እያላችሁ ውጭ አወጣችሁ ልክ እንደዚህ ልጆቻችሁ እንዳይታፈኑ እንደዚህ ማዘጋጀት ትችላላችሁ ተመልካቾቼ ማለት ነው። እኛ እንግዲህ ለእናንተ ማንሆነው የለ ታውቃላችሁ። እኔም ግን አንተ ሲሆን ችዬው እኮ ነው። እንደዚህ ታደርጉና እናረጋትና ቀላል አይደል ታዲያ? ኑሮ እንደዚህ ካላረጋችሁት እንዴት አባቱ ይሆናል? ደግሞ ግጠም ይሄ ገጠመ አንድና ሁለት የሚባል ነገር አለው። እኔ በአንዱ ለማርቀቅ ስትሞክሩ ያላችሁ አሁን እንዴት እንዳደረገው ተመልከቱት። ከዛ በኋላ ምን ታደርጋላችሁ? እርጥብ ቅመማችሁን ከላይ እንዲህ ካደቀቀው በኋላ ትጨምሩበታላችሁ ማለት ነው። ከዛ እንደዚህ ታደርጉና እንግዲህ ተመልካቾች ምን ትፈልጋላችሁ? ምን ትፈልጋላችሁ ከዚህ በላይ? እዛ ራሱ ስትሰጧቸው ደልዙልኝ ብላችሁ ስትሰጧቸው እንደዚህ አድርገው አይደልዙላችሁም። Really ነው የምላችሁ። እዩት። በቤታችሁ ጽድት አድርጋችሁ እንደዚህ ማዘጋጀት ትችላላችሁ ተመልካቾች። እኔ ለእናንተ እማልሆነው የለም እማልሆነው። ይሄ ለሰነፍ ሴት ነው ግን የሚሆነው። እያችሁ ይሄ ታዲያ እንደዚህ ካረገላችሁ ምን ትፈልጋላችሁ? እውነቴን ነው የምላችሁ ከዚህ የበለጠ ያረጋል። ስለዚህ በዚህ አጋጣሚ ይሄ መፍጫ ከሌላችሁ በቤታችሁ እቺ መፍጫ መግዛት አለባችሁ ማለት ነው። 2500 ብር ናት ከነዋጋ ስነግራችሁ እና እንዴ ሞክርላችሁ። በዛ ላይ ደግሞ ሙልት እስከሚል ድረስ ማድረግ ትችላላችሁ። ይሄ አንዴ መታ ታረጉትና ደቀቅ ወርታች ስለሚወርድ ማለት ነው። ልክ ያው ሙልት ነው ይላል እና በቀላሉ እንግዲህ ተመልካቾች ይመጣ ነው። አስነጥሰኝ ነው መሰለኝ። መግጠምህ ላይ ቀር ለምንድን ነው የምታስቸግረኝ? ደግሞ ሰው ፊት ምን አይነት ነገር ነው? አንድ ሁለት ሶስት። አያችሁ፣ ቀላልና ፈጣን። እንግዲህ ተመልካቾች እኔ አንትሴው ወይም ደግሞ ታውቃላችሁ ሽታ ነገር ለእኔ በአሁን ሰዓት ስለማይፈቀድልኝ ወደ ባዩሽ እንሄዳለን ማለት ነው። ባዩሽ ደግሞ ትጨርሰዋለች፣ ግን እንዳሳየኋችሁ ነው። ይሄው ያን ሁሉ አድርጌበት ይዩት ውርድ ነው የሚለው። ስለምትከታተሉ እናመሰግናለን ተመልካቾቼ። ግን እንደዚህ አድርጋችሁ ሞክሩት፣ ባጭሩ ሞክሩት። እኛም እንግዲህ እንደዚህ ሞክረናል። ይመቻችሁ። ለዚህ ቪዲዮ
እንግዲህ እንደነገረቻችሁ ኑሮን በቀላሉ እንደዚህ በቤት ውስጥ መኖር ይቻላል። በርበሬያችሁን እንዳቅማችሁ አነሰ እንደዚህ ሆነ ሳትሉ ወፍጮ ቤት ይዞ ለመሄድ መሳቀቅ የለባችሁም። መፍጫዋ እንደዚህ በቤታችሁ ያላችሁ ሰዎች ቤታችሁ ውስጥ መሞከር ትችላላችሁ፣ መፍጨት ትችላላችሁ። ትንሽዬ ነገር ብትሆን በቤታችሁ ማዘጋጀት እንዲህ በቀላሉ ትችላላችሁ። መፍጫው የሌላችሁ ናችሁ የምትቸገሩት፣ መፍጫውን ግዙ። በጣም እንደዚህ እንዳቅሟ እያዘጋጀሁ ነው። እዚህ ጋር እንደምታዩት ቅመሜን ወቃቅጫለሁ። ወቅጬ even እንደምታዩት ደርቋል። የወቀጥኩት የፈጨሁት በዛ በቅድም ባሳየኋችሁ መፍጫ ነው። ቅመም ራሱ ስትፈጩ እንደዚህ እኩል በኩል አድርጎ ምንም ነገር ሽንኩርቱ ፍሬ ነገር አይኖረውም፣ እርጥብ ነገር ቂም አይዝም ውስጡ እና እንደዚህ እኩል በኩል አድርጎ ይፈጭላችኋል። ቅመሜ እንደምታዩት እንደዚህ ደርቋል። ይህንን የወቀጥኩት ለሽሮ ነው። እንግዲህ ሽሮዬን አንድ ላይ ልደበላልቀው ነው። ሽሮም እንዳቅሙ አዘጋጅቻለሁ። እዚህ ጋር እንደምታዩት ሽሮ እዚህ ጋር ይኸውላችሁ ሽሮውን አዘጋጅቻለሁ። እንደዚህ እንደምታዩት እንደበላልቀዋለን እና ተመልካቾቼ ኑሮ በዘዴ ጾም በሁዳዴ ነው የሚባለው። ኮረሪማ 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 ስንት ብር እንደሆነ ታውቃላችሁ? 1400 ብር። Even አንዳንድ ሱቅ 1500 ብር ይባላል። ኮረሪማ ስትጠቀሙ ይህንን ቅርፊቱን አትጣሉ። እንደዚህ ለሽሮ ይጠቅማል፣ ለሽሮ ይሆናል። እንደዚህ ስንጥቅጥቅ አድርጋችሁ ሽሮ ላይ እንደዚህ ቀላቅላችሁ ብታስፈጩት ጣዕሙ በጣም ቆንጆ ነው። በጣም የሚጣፍጥ ነው የሚሆነው እና ኮረሪማ ስትጠቀሙ ይሄንን አትጣሉ። ኑሮን በዘዴ ካልኖር በጣም ከባድ ነው ኑሮ። እውነት ነው የምላችሁ። እንጃ ያለንበት ሰዓት በጣም ከባድ ነው። ኮረሪማ ለመግዛት ኮረሪማ 1500 ብር ነው። ስለዚህ እንደዚህ ቅርፊቱን አድርጌ ሽሮ ላይ አዘጋጃለሁ እና ኮረሪማ ተጠቅማችሁ ይህን ነገር አትጣሉ። እንደዚህ ይጠቅማል። ሽሮ ላይ እንደዚህ ይደባለቃል። ባዞ እኔም አላውቅም ነበር። እንግዲህ ያው ባለሙያ ሴት ያስተምራል መልክ ስጠኝ ነው የሚባለው እና እንደዚህ ደበላልቃችሁ ለሽሮ በጣም ቆንጆ ነው። አሁን እቺ ወደ ወፍጮ ሄዳለች ማለት ነው። ተመልካቾቼ እንደዚህ አድርጌ አዘጋጅቼዋለሁ። በጣም ቆንጆ ነው። ጣዕሙ በጣም አሪፍ ነው የሚሆነው። እንግዲህ ተመልካቾቼ በሌላ ሙያ ሌላ አዲስ ነገር ሳገኝ እነግራችኋለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ቸር ይግጠማችሁ እና በዛው አትርሱኝ፣ subscribe አድርጉኝ፣ አትርሱኝ፣ አሳድጉኝ እላችኋለሁ። Bye bye። መልካም ቀን።